ከእስራኤል መስራች አባቶች አንዱ ነኝ። ሀገሬም በፕሬዝዳንትነትና በጠቅላይ ሚኒስትርነት ባስተዳደርኩበት ወቅት ለቀጠናው ባበረከትኩት አስተዋጽኦ የኖቤል የሰላም ሽልማት ተበርክቶልኛል። ይህ ሽልማት የተበረከተልኝ ከፍልስጤም ጋር የሰላም ድርድር እንዲደረግ ላበረከትኩት አስተዋጽኦ ነው። ወደ ሰላም መንገድ ስመጣ የእኔ ሐሳቤ የሰው ልጅ ግጭት ተፈጥሯዊ ባህሪው ነው እና መጋጨታችን ይህንን ያህል የተለየ ወንጀል አይደለም። ወደ ሰላም መምጣቱ ትልቁ ስኬታችን ይሁን ብዬ ነበር። ከነበርንበት ቀውስ አንጻር ዋናው ነገር የተፈጠረውን አለመግባባት በሰከነ መልኩ የባሰ ጥፋት ሳያስከትል እና የተባባሰ ጉዳት ሳያመጣ እንዴት መፍታት ይቻላል የሚለውን ብልሃት መዘየድ ይሻላል ብዬ የሰላሙን መንገድ ገፋውበት። ውጤቱም ሰመረ። በዚህ በጎ ተግባሬም ዓለም ያስታውሰኛል። ፕሬዝዳንት ሺሞን ፔሬዝ እባላለሁ። በእስራኤልና በአካባቢው ሰላም እንዲሰፍን እስከ ዕለተ ሞቴ ያለመታከት ሰርቻለሁ። ለምን መሰላችሁ? የሰላምን ዋጋ ስለምረዳ ነው። ለዛም ነው ከሀገሬ እስራኤል ባለፈ በመካከለኛው ምስራቅ አገራትም ሰላም ለማስፈን ከፍተኛ ጥረት ያደረግኩት። የሁለትዮሽ መፍትሄን በማመንጨት እስራኤላውያን ከፍልስጤማውያንና ከአካባቢው አገራት ዜጎች ጋር በሰላም እንዲኖሩ ለማስቻል የለፋሁትን ልፋት በርካታ ሀገራት ቢወዱትም፣ መቼም ሰላምን የማይወዱና ከብጥብጥ የሚያተርፉ አካላት ይህንን ድርጊቴን ስላልወደዱት የከፋ ተቃውሞ ይገጥመኝ ጀመር። ቢሆንም የእኔ የሰላም አካሄድ አገሬን ብቻ ሳይሆን ፍልስጤምንና አጠቃላይ የሰው ልጆችን እንደጠቀመ መስካሪዎቼ ብዙ ስለነበሩ የሠራሁት ሥራ የስኬቶቼ ሁሉ መዳረሻ መንገድ እንደሆነ ለመረዳት አልተቸገርኩም። ውልደቴ እንደ አውሮፓ አቆጣጠር በ1923 በቀድሞዋ የፖላንድ ግዛት በነበረችው ዊስኒየው ከተባለች ስፍራ ነበር። እንደ አብዛኛው የዘመኑ እስራኤላዊ አስተዳደጌ የስደትና የብዙ እንግልት ነበር። አባቴ ሀብታም የጣውላ ነጋዴ ስለነበር ብዙም የገንዘብ ችግር ባይገጥመንም ሀገር አልባዎች ስለነበርን ጫናዎቻችን እና መገለሎች ከባድ ሆኑብን። ቢሆንም ወላጆቼ በተለይም ደግሞ እንደ አያቴ ኋላ ለሆንኩት ሁሉ መሠረት የጣለልኝ ነበር። አያቴ በተለይ ጠንካራ ሰው ስለነበር ብዙ እውቀትና ማስተዋልን እያዳበርኩ አደግኩ። በልጅነቴ ወላጆቼ የሂብሩ እና የሩሲያን ቋንቋ ስለሚናገሩ ከእነሱ እሱን ወሰድኩ። ትምህርት ቤት ፖሊሽ፣ ፈረንሳይኛ እና እንግሊዝኛን ተማርኩ። በልጅነቴ ፖለቲከኛ የመሆን ራዕይ ባይኖረኝም አባቴ ለአንድ ጉዳይ ብሎ ቤተሰቡን ጠቅልሎ ወደ ፍልስጤም ካቀና በኋላ ገጣሚና እረኛ የመሆን ሕልሜ አቅጣጫውን ቀየረ። ያኔ ዕድሜ ወደ ወጣትነት መግቢያው ስለነበር ሁሉንም ነገር በስሜታዊነትና በለውጥ መሪነት ስሜት ነበር የማየው። ለዚህም ይመስለኛል እንደ አውሮፓ አቆጣጠር 1941 ላይ የወጣቶች እንቅስቃሴ ላይ በመሪነት የተመረጥኩት። እንዲህ እያለ የጀመረው የአመራር ብቃቴ ጎልብቶና ጠንክሮ ኋላ ላይ ወደ ፖለቲካው መዋቅር ገባ። የሁለተኛው የዓለም ጦርነት በተቀሰቀሰበት ወቅት ታዲያ በናዚዎች ምክንያት ጠቅላላ ቤተሰቦችን በሞት አጣሁ። ይህ መጥፎ አጋጣሚ እኔን ጨምሮ የብዙ እስራኤላውያንን ሕሊና ያቆሰለ ቢሆንም በዛው ልክ እስራኤል የተባለችውን አገር እንድንቆረቁር መነሻ ሆነን። ዓለም ላይ የተበታተኑት እስራኤላውያንን አንድ ያደረገው ይህ አጋጣሚ ታዲያ የዛሬውን እስራኤል ለመመስረት መሠረት ጥሎልናል። በእርግጥ እስራኤል የምትባለውን ሀገር ለመመስረት መደረግ የማይገባቸው ብዙ ተግባራት ተደርገው መመስረቷ አሳፋሪ ታሪካችን መሆኑን አልክድም። እስራኤልን ለማቆም ብዙ ንጹሐን ፍልስጤማውያንን ገድለናል። ብዙ ነባር ሕዝቦችን ገፍተናል። ቢሆንም ጠንካራዋን እስራኤል ለማቆም የሄድንበትና ከእኛ ልትማሩት የሚገባቸው አንድ ነገር አንድ የመሆን ኃይልና ጉልበትን ነው። በወቅቱ እስራኤልን እንመሰርታለን ብለን የተነሳነው ሰዎች ቁጥር እንኳንስ ሀገር አንድ መንደር እንኳ ለመመስረት የሚያስችል ብዛት አልነበረንም። ቢሆንም ጥንካሬያችን፣ ወኔያችንና ተነሳሽነታችን ዓለምን ለማንበርከክ ቻለ። ከነመፈክራችን እስራኤልን የሚጠብቅ አይተኛም ብለን በጽኑ ክንድ ተደጋግፈን የጥቂት ብዙ ሆነን እስራኤልን ለማቆም ቻልን። ይህ ሕልና መገፋት ነበር ወደ ፖለቲካ እየሳበኝ።
በ1959 ለመጀመሪያ ጊዜ ተመርጬ የእስራኤል ፓርላማ አባል በመሆን ነበር ወደ ስልጣን የመጣሁት። አዲሲቷ እስራኤል በ1940ዎቹ ስትመሰረት ከፊት ሆነው ብዙ የሰሩ፣ ታሪክ በጥሩም በመጥፎም የሚያወሳቸው ቢኖሩም እስራኤልን ዳግም ከመሰረቱት ታላላቅ ፖለቲከኞች የመጨረሻው ሰው እኔ ነበርኩ። ለዚህም ይመስለኛል የአዲሲቱ እስራኤል መስራች እና አባት በማለት የሚጠሩኝ። እስራኤል ከተመሰረተች በኋላ ሀገር አድርጎ ለማስቀጠል ብዙ ውጣ ውረድ ታልፏል። የነበረው ጥቂት ኃይል እየበረታ፣ የፈሩትን ሁሉ እያጠናከረ እስራኤልን ሀገር ወደ ማድረጉ ተቃረብን። ብዙ መሥዋዕትነትም ተከፈለ። እኔ ወደ ሥልጣን ከመምጣቴ አስቀድሞ በብዙ እልህና ቁጭት ውስጥ የነበሩት የእስራኤል መሪዎች አጠቃላይ ይጠቀሙበት የነበረው የኃይል አካሄድ መካከለኛው ምስራቅ የሚባለውን አካባቢ አስፈሪ ገጽታ አሰጠው። እኔ ወደ ሥልጣን ከመጣሁ በኋላ ግን ነገሮች በስክነትና በውይይት እንዲሁም ተጋግዞ በመኖር ስሜት እንዲቃኝ ለማድረግ ጥሬያለሁ። ሀገሬን ሁለት ጊዜ በጠቅላይ ሚኒስትርነት፣ አንድ ጊዜ ደግሞ በፕሬዝዳንትነት ሳገለግል ከጎረቤት ፍልስጤም ጋር የሰላም ድርድርን በማድረግና በመተግበርም የመጀመሪያው የእስራኤል መሪ ለመሆን በቅቻለሁ። ሀገሬ እስራኤል በጦር ኃይል ብቻ ሳይሆን በሁሉም መስክ የጠነከረች እንድትሆን የቻልኩትን አድርጌያለሁ። የጦር ኃይልን በማጠናከር ረገድም በወቅቱም ዘመናዊ የጦር ጀቶችን ከፈረንሳይ በመግዛት እስራኤል ወታደራዊ አቅሟን እንድታደረጅ ሁኔታውን አመቻችቻለሁ። እስራኤልን የኒውክሌር ባለቤት ለማድረግም መሠረቱን ከጣሉት መካከል አንዱ ነኝ። ሌላ መታወሻዬ የመከላከያ ሚኒስትር በነበርኩበት ጊዜ ኢንቴቤ ላይ የተካሄደውን ታጋቾችን የማስለቀቅ የ90 ደቂቃ ድንገተኛና የተሳካ የማስለቀቅ ዘመቻ መሪ መሆኔን ሳላነሳላችሁ አላልፍም። ይህ በመሪነት ጊዜ ስኬታማ ስራን ከሠራሁባቸው መካከል የሚጠቀስ ነው። ከኢትዮጵያ ጋር ባለኝ ግንኙነት ደግሞ ከ7,000 በላይ ቤተ እስራኤል ሲወሰዱ እኔ ዘመቻ ሙሴን በበላይነት የመራሁበት ሂደት ከእናንተ ጋር ላለኝ ግንኙነት መታወሻዬ ነው። ይህ ሁሉ የጦርነት ዘመን ጉዞዬን መለስ ብዬ ሳስተውለው ከትርፉ ይልቅ ኪሳራውን ተገነዘብኩት። እስራኤልን አገር ለማድረግ የኃይል አማራጭ ብቻ አዋጭ አይደለም ብዬ ስላመንኩ ሰላማዊ እንቅስቃሴዎችንም ለማድረግ ትግሌን ወደ ሰላሙ መንገድ አደረግኩ። ንግግሮችን ለማድረግም ከፍልስጤሙ አርነት ድርጅት PLO መሪ ያሲር አራፋት ጋር የተለያዩ የሰላም ንግግሮችን አከናወንን። በኖርዌይ መሪነት ኦስሎ ላይ የተደረሰውን የሰላም ስምምነት ለመሳተፍ ፈቃደኛ ሆኜ ስምምነቱን ፈረምኩ። ይህ ተግባሬ ዓለምን ለሁለት ጎራ የከፈለ ሆነ። የስምምነቱን አስፈላጊነት የሚያወድሱ እና በተቃራኒው እስራኤል ተሸነፈች የሚሉ ነበሩ። የኔ ሐሳብና ዕቅድ ከአረቡ ዓለም ጋር ሰላም ለመፍጠር ጥረት ማድረግ ስለነበር እስራኤል እንድትረጋጋና በዚህ ምክንያት የሚሞቱ ዜጎቿ ቁጥር እንዲቀንስ በማሰብ ጭምር ነበር ያን ያደረግኩት። በእርግጥ በቀጠናው ሰላም እንዲመጣ ያበረከትኩት አስተዋጽኦ በአንዳንዶች በኩል እንደ ድክመትና ጉድለት ቢታይብኝም ለእኔ ግን ትልቁ ስኬቴ ለሰላም የከፈልኩት ዋጋና ቆራጥነት ነው እላለሁ። በስልጣን በቆየሁባቸው ጊዜያት ጥሩም መጥፎም ተግባራት ፈጽሜያለሁ። ሁሉንም ግን ያደረግኩት ለሀገሬና ሕዝቧ ጥቅም ስል እንደሆነ አትዘንጉ። የፖለቲካው ዓለም አካሄድ እጅግ ውስብስብና በሴራ የተሞላ በመሆኑ ዓለም በእነዚህ ዘመናት ቆይታዋ ብዙ ጥፋቶችን፣ ጥቂት ስኬቶችን ተጎናጽፋለች። ለዓለም ብዙ ጥፋቶች መነሻ ደግሞ ሁሉንም ነገር በኃይልና በጦርነት ለመፍታት የምንሄድበት አካሄድ ነው። ጦርነት ሀገር ሊያወድም፣ ዓለምን የማትወጣው ማጥ ውስጥ ሲከታት አይተንም አንማርም። ለነገሩ አሁን ሰለጠነ የሚባለው ዓለም ራሱን ከጦርነት አዙሪት አውጥቶ ወደ ስልጣኔው ቢገሰግስም ጦርነት ግብሩ በመሆኑ አሁንም አለመሰልጠንን በጦርነት ውስጥ እየገለጠ ይገኛል። የጦርነትን ብዙ አስከፊ ገጽታዎች አይቻለሁ። መላ ቤተሰቤን የጦርነት እሳት ሲበላው ታዛቢ ነበርኩ። ታዲያ ያንን አስከፊ የሕይወት ገጽ በሌላው እንዳይደገም የሰላምን መንገድ ከመረጡ የእስራኤል መሪዎች አንዱ በመሆኔ እኮራለሁ። ለእናንተም የምለው በጦርነትና በኃይል ተግባር ከሞት የሚመለስ ወገን፣ የሚሻር ቁስል፣ የሚገነባ ሀገር የለምና ውስጣችሁ የሚተናነቃችሁን የቁጭትና የጸብ ስሜት ወደ ጎን አድርጋችሁ የሰላሙን መንገድ ለመያዝ በርቱ። በይቅርታና በመተላለፍ እመኑ። ዛሬ የምናደርገው የኃይል ተግባር ነገ በእጥፍ ዋጋ የሚያስከፍለን እንዳይሆን እርሱን ለመቋጨት ቀዳሚውን አማራጭ ሰላም አድርጉ እላለሁ። ፕሬዝዳንት ሺሞን ፔሬዝ ነበሩ።